الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ የምናወራው ጓደኛ መምረጥን በተመለከተና ጊዜን በአግባቡ መጠቀም እና ቁም ነገረኛ መሆንን በተመለከተ እናያለን። ኢንሻአላህ ብዙ ሰዎች መካከል የሚታዩ ችግሮች አሉ። ኢንሻአላህ ስለ እነሱ ነው የምንዳስሰው ዛሬ ቀን። ያው ከጊዜ አጠቃቀም ብንጀምር ጊዜ አላህ ሱብሓነሁ ወተዓላ ከሰጠን ትልቅ ኒዕማዎች ውስጥ አንዱ ጊዜ ነው። አላህ የሰጠን ትልቅ ኒዕማ ጊዜ ነው። ጊዜን በአግባቡ መጠቀም አለብን። ሰው ልጅ ማለት ጊዜ ነው ባጭሩ። አንተ ቀናቶች ነህ፣ ደቂቃዎች ነህ፣ ሰከንዶች ነህ። አንተ ማለት ይሄ ነህ፣ በቃ የምትቆይበት ማለት ነው። ስለዚህ አንተን የሚገልጹ እዚህ ነው። በዚህ ጊዜ ውስጥ የምትሰራው ምን ሰራህ፣ ምን አደረግክ የሚለው ጊዜ ይሄ ነው ራሱ አንተን የሚገልጽ ማለት ነው። ስለዚህ ጊዜያችንን ስለ ራሳችን ስለሆነ መጠቀም አለብን። አሁን አንዳንዶቹ ጊዜ ማለት ወርቅ ነው፣ ጊዜ ማለት የሚሉ አሉ። ግን ከዛም በላይ ነው። እስልምና ያስተማረን ስለ ጊዜ ከዛም በላይ ነው። ጊዜ ውስጥ በአግባቡ ከተጠቀምክበት ጀነት ትገባለህ። ጊዜን ያለ አግባቡ ሌላ እኩይ ነገር እየሰራ ካሳለፍከው ጀሃነም ልትገባ ትችላለህ። ስለዚህ ከዛም በላይ ነው። ጊዜ ከባድ ነው። እና አንዳንድ አሁን ለምሳሌ እኛ ጊዜን አጠቃቀም ላይ አንተ እንደ ሙስሊም ሶላታችንን እንሰግዳለን። ሶላት አምስት ወቅት ሶላት ቢወስዱብህ ከነውዱ ምናምን አንድ ሰዓት ሊጨርሱብህ ይችላል ከ24 ሰዓት ውስጥ። ከዛ ጊዜን በአግባቡ መመደብ አለብህ። ቁርአን ለመቅራት፣ ቁርአን ሐፊዝ ከሆንክ ሙራጃ የምታደርግበት፣ ገና እየሐፈዝክ ከሆነ አዲስ የምትሐፍዝበት ነው ሙራጃ የምታደርግበት፣ ዝም ብለህ እየቀራህ ከሆነ ነባር ከሆነ የምትቀራው ለእሱም መድበህ በወር ማክተም ወይ በ2 ወር ማክተም፣ ሐፊዝ መሆንክ እያየህ መሆንክ እንደዚህ አድርገህ ከጊዜ ለቁርአን ትሰጣለህ። ከዛ የዲን ትምህርት ትሰጠዋለህ። ጊዜ ለዲንህ ትምህርት ኪታብ የምትቀራበት፣ ኪታብ የምታነብበት፣ መድረሳ ካለ መድረሳ የምትሄድበትን፣ መድረሳ ከሌለ ኦዲዮ አካባቢ መድረሳ ከሌለ ኦዲዮ እያዳመጥክ ደርስን የምታስኪድበት ጊዜ መመደብ አለብህ። የምታጠናበት ጊዜ ሊኖርህ ይገባል። ይሄ ሁሉ ስራዬ ብለህ ጊዜ ማስቀመጥ አለብህ ለዚህ ማለት ነው። ከዛ ከቁርአኑም ከኪታቡም ጊዜ ተርፈ ካለ እያልክ ለሁሉም ጊዜ ትመድባለህ። ከቤተሰብ ጋር የምትጫወትበት ጊዜ ታደርጋለህ። ከጓደኞች ጋር የምትጫወትበት ጊዜ ታደርጋለህ። ጊዜ በመጫወት ማሳለፍ የተወሰነ ጊዜ እስከ ድንበር እስካላለፈ ድረስ ይፈቀዳል። ሶሃቦቹ ለምሳሌ ሐዲስ ላይ አለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሱብሒ ሰግደው ነቢዩ ፊት ለፊት ቁጭ ብለው ዚክር እያሉ ሶሃቦቹ ከኋላ ከዚክር ከምናምን በኋላ የጃሂልያን ወሬ እያስታወሱ ይስቁ ነበረ ያለ ነው። ግልጽ አለ። ስለዚህ አንዳንድ ጊዜ ትንሽ እንደዚህ አይነት ማሳለፉ ለሰውም እረፍት ያስፈልገዋል። ሰው እረፍት ያስፈልገዋል። እንደዚህ ነገር ማድረጉ ችግር የለውም። ልኩ ሲያልፍ ነው ችግሩ፣ ሲበዛ ነው የሚያስጠላው። ስለዚህ በልኩ ሁሉንም ነገር እናድርገው፣ ጊዜያችንን በአግባቡ እንጠቀም። ቅድም እንዳልኩት ከዛ ለዱንያ ለአኼራ እንዳደርገው ለዱንያም ታደርጋለህ። ስራ የምትሰራበት ሊሆን ይችላል። ስራን ጠዋት ወጥተህ ማታ ልትገባ ትችላለህ። የተለያየ ብቻ ለዱንያም ጊዜ ትሰጣለህ። ያንን ታደርጋለህ። ትምህርት ተማሪ ከሆንክም ትምህርት ቤት ተምረህ ትመጣለህ። አሁን አንድ ሰው በጣም በጣም የሚስተዋል ችግር አለ። አሁን ለብቻው ኢንሻአላህ እናወራበታለን። ተማሪዎች እስከሆን ድረስ ተማሪ ሆነህ አንተ ጠዋት 2 ሰዓት 2 ሰዓት ወይ ጠዋት ወጥተህ 1 ሰዓት ወጥተህ ቤት 10 ሰዓት 11 ሰዓት እየገባ ትምህርት ቤት እየቀለድክ መዋል በራስህ ነው የምትቀልደው፣ በማንም አይደለም። ትምህርት አይገባኝም ወይ ተወው በቃ። ያ ሁሉ ሰዓት ቀን ሙሉ እየተቃጠለ ከዛ ምንድን ነው የሚሰራው? በአግባቡ እንጠቀምበት፣ እንሞክር፣ ሰበብ እናድርስ። ውጤቱ ከአላህ ሱብሓነሁ ወተዓላ ነው። ሙስሊም ቀላጅ መሆን የለበትም። ቅድም እንዳልነው ቁም ነገረኛ መሆን አለበት። ትምህርት ቤት እየተማርክ ነው፣ ቁም ነገረኛ ተማሪ ሁን። ስራ እየሰራ ነው፣ ቁም ነገረኛ ሁን። የትም በገባበት ቁም ነገረኛ ሁን። ዝም ብለህ በማይሆን ነገር አሁን አብዛኛው በዚህ ዘመን የበዛው ቀልድ የሚያበዛ ሰው ነው። ቁም ነገር ላይ ቁም ነገር ለዚህ ብለህ የምታምነው ሰው እየጠፋ መጥቷል። በቃ ቀልድ ላይ ቁም ነገር ላይ ጨዋታ ላይ ነው የምታገኘው ሰው። ቁም ነገር ሲሆን የለም ሰው። ስለዚህ እንደ ይሄ ችግር ሆኗል። እንደዚህ መሆን የለብንም። እኛ ሙስሊሞች ቁም ነገረኛ ሰው መሆን አለብን፣ በተገኘንበት ማለት ነው። ጨዋታ አያስፈልግም እያልኩ አይደለም። እንዳልኩት ቅድም ጊዜ ያስፈልገዋል። ህፃናት ጋር ልትጫወት ትችላለህ፣ ቤተሰብ ጋር ልትጫወት ትችላለህ፣ ልጆች ጋር ልትጫወት ትችላለህ፣ ወላጆች ጋር ያለ ነው ሁሉ። ለዛኛውም ጊዜ ትሰጠዋለህ ማለት ነው። ለቁም ነገሩም ጊዜ ስጠው። ቁም ነገረኛ መሆን አለብን። ግባችንን ለማግኘት ግባችንን ለመምታት ጥረት ማድረግ አለብን። አማኒ ብቻ ትርጉም የለውም። ምኞት ብቻ ትርጉም የለውም እኮ። ቁጭ ብለህ መመኘት ችግር ምንም የለውም። ለተቀማጭ ሰማይ ቅርቡ ነው። ቁጭ ብለህ ሁሉም ነገር አይደለም። ለሚሰራ ሰው ነው ከባድ። የሚሰራ ሰው ይሳሳል። ስለዚህ ቁም ነገር ጊዜ መሞከር አለብን። በጊዜያችን ተጠቅመን የሆነ ነገር ማድረግ አለብን። እንደ ሙስሊሞች ለዱንያችንም የሚበጀን ነገር ለአኼራችን የሚበጅ የሚጠቅመን ነገር ማድረግ አለብን። ወረኞች ብቻ መሆን የለብንም። ተግባር የማይሰራ ሰው ወሬ ብቻ መሆን የለብንም። ወሬ ቀላል ነው። ወሬ ቀላል ነው። እንደምታውቁት ነው። ሙሉ ምላስ ማውጣት ብቻ ነው። ስራ ነው የሚከብደው። አንተ ለምሳሌ ምን ያክል የዲንህን ተምርሃል? እስቲ ቁርአን ሐፍዘሃል ወይ? ትሞክራለህ ወይ? ውጤቱ ከአላህ ነው። አንተስ ምን እያረክ ነው? ሐዲስ ትቀራለህ፣ ኪታብ ትቀራለህ ወይ? ዲንን ለመማር ሞክረሃል ወይ?
የዱንያ ውስጥ እንዴት ነው? ዱንያ ውስጥ ስራ ለመስራት ነጋዴም ከሆንክ አላህን ፈርተህ ሳታጭበረብር የሰው ገንዘብ ሳትበላ በሐቅ እየሰራህ ነው ወይ? ትሞክራለህ ወይ? አጭበርብሮ የሰው ገንዘብ በልቶ ሀብታም መሆን ይሄ ምንም ትርጉም የለውም። ብዙ ሰው እንደዚህ ያደርጋል። ይሄ እኮ ኃይለኛ ሰራተኛ ይባላል። አይ አይደለም። ይሄ የሰው ደም የሚጠጣ ነው። ነገ አላህ ሱብሓነሁ ወተዓላ ያን ሁሉ የተዘለመ ሰው መጥቶ አፍንጫ ላይ ነው የሚቆመው። ኸይር ስራን ሁሉ ይወስድብሃል። የእሱ መጥፎ ስራ አንተ ላይ ጥሎ ነው የሚሄደው። ይሄ ታታሪ ሰራተኛ መሆን አይደለም። ገንዘብ መሰብሰብ አይደለም ዋናው። ብዙ ሰው በቃ ገንዘብ ሰበሰበ ይሄ ጥሩ አይደለም። ሐቅ በሐቅ ትሰራለህ ወይ? የሰው ገንዘብ ሳትነካ፣ የሰው ክብር ሳትነካ የራስን ብቻ እያደረግህ አላህ በፈቀደ መልኩ ትሰራለህ ወይ? ይሄ ነው እኮ የተፈለገው። ስለዚህ እንደዚህ አይነት ቁም ነገረኛ ሰው ያስፈልጋል። ዲኑ እንደዚህ አይነት ሰው ከሌለ ምንም ትርጉም የለውም። ወሬ ማውራት ብቻ ትርጉም የለውም። ሌላው ከዚህ ጋር አብሮ የተያያዘ ነገር ምንድነው? ጓደኛ መምረጥ። ጓደኛችሁን ምረጡ። ጊዜን በአግባቡ መጠቀም ትፈልጋለህ? ጓደኛ ምረጥ። ከሌለ ብቻህን ሁን። አሁን በዚህ ዘመን ይሰበሰባል ሰው፣ አብሮ ተሰብስቦ መሳቅ ነው፣ መሳለቅ ነው፣ መጫወት ነው። ትምህርት ቤት ሲሄድ ቁም ነገር የለውም። ምሳ ሰዓት ከትምህርት ቤት ወጥቶ ሰው ጋር ጓደኛ ጋር መጫወት ነው። ያን የለውም። ከትምህርት ቤት ይመለሳል። ሰፈርም ሲሆን ጓደኛ አለው። ምንም ቁም ነገር መስራትም አይፈልግም። ጓደኞቹም እንዲሰሩ አይፈልጉም። ተሰብስቦ የለም በቃ። ስለዚህ አንተ ለአንተ የሚሆን ሰው ካልመረጥ ትርጉም የለውም። ለአንተ የሚሆን ሰው ካላገኘ ትርጉም የለውም። መምረጥ አለብህ። ቁም ነገር የማያሰሩ ከሆነ ተዋቸው። ቁም ነገር የማያሰሩ ከሆነ ተዋቸው። ማንም ምንም ትርጉም እኮ የለውም። ይከፋቸዋል፣ ይከፋዋል። ምንም በቃ ይክፋውና ይክፋቸው። ነገ አላህ ሱብሓነሁ ወተዓላ ፊት ስትቀርብ ማንም አይጠቅምህም። አሁን አንተ ሀያ ይዞ አፍረህ እንዲህ ላለማለት እንትን የምትላቸው ነገ የውመል ቂያማ ዞር ብሎ ይልቅንስ ሊከሱም ይችላሉ። የተሻልክ ከሆንክ አልነገረንም፣ አላስተማረንም፣ እንደዚህ እያልን እየተጃጃልን ምንም አላልንም ብለው ጭራሽ ሊከሱም ይችላሉ። ስለዚህ ጊዜያችንን በአግባቡ እንጠቀም። ቁም ነገረኞች ሰዎች እንሁን። እስከ መቼ እየተቀለደ ነው? ሰው ጀሃነም እስክትገባ ድረስ የዱንያውንስ እሺ 70 ዓመትም 80 ዓመት ኖር ነው፣ ተጎዳንም ተሰቃየንም ያልፋል። አኼራውስ እንዴት ብሎ ሊታለፍ ነው? አለ። ስለዚህ ሁሌ ቀልድ አያስፈልግም፣ ቁም ነገር ያስፈልጋል። ቁም ነገረኛ ሰው መሆን አለብህ። መስራት ያለብህ ነገር ካለ ገንጠል ብለህ መስራት ያለብህን ስራ። ለጓደኛም ጊዜ አለው፣ ለቤተሰብ ጊዜ አለው፣ ለሁሉም ጊዜ አለው። ስለዚህ እንደ እንትኑ አድርገህ ትሰጠዋለህ እንጂ ዝም ብለህ ሁሌም ቁም ነገር ሳትሰራ በቀልድ ልታሳልፈው ከፈለግህ ይሄ ምንም እንትን የለውም። በኋላ ቁጭት ላይ ነው የምትገባው። እድሜ ባለፈ ቁጥር፣ ጊዜ ባለፈ ቁጥር እየተቆጨ ነው የምትመጣው። ከዛ በኋላ ደግሞ ምንም ልታደርገው አትችልም። አንተ ቁጭ ብለህ ለምሳሌ እድሜህን እየው። አንተ 18 ዓመት ከሆነ፣ 15 ሆነክ፣ 25 ሆንክ፣ 30 ምናምን ሆንክ፣ 40 ምናምን ዓመት ሆንክ፣ ከዛም በላይ ሆንክ፣ ቁጭ ብለህ ሰው ይሄ ሁሉ ያለፈውን ጊዜ አልፏል። በቃ አንድ ቀንም ላይሆን ይችላል። አንተ አሁን ቁጭ ብለህ ስታስበው ያለፈው አልፏል። በቃ ምንም እንትን የለውም። ልክ እንደ መብረቅ ብልጭታ ነው ያለቀው። ስለዚህ በአግባቡ ግን ስታልፍ ግን እያየናት ነው። ስለዚህ በአግባቡ መጠቀም አለብን። ጊዜያችንንም ጓደኛችንን መምረጥ አለብን። ቁም ነገረኛ መሆን አለብን ማለት ነው። ዝም ብለን በማይረባ ነገር ማሳለፍ የለብን። ስለዚህ እንዴት ነው የምታስተካክለው ራስህን? አሁን ይህንን ካለን ማጠቃለያው ማለት ነው። ራስህን እንዴት ነው ማስተካከል የምትችለው? አንደኛ ጊዜህን ላይ ቀኖችህን፣ ሳምንትህን፣ ወርህን አድርገህ መከፋፈል አለብህ። በቀን ምንድን ነው የምሰራው? ሱብሒ ሰገድኩኝ፣ ከሱብሒ በኋላ ያለኝ ፕሮግራም ምንድን ነው? ጠዋት ላይ ያለኝ ፕሮግራም ምንድን ነው? ከሰዓት በኋላ ምንድን ነው የምሰራው? ማታ ምንድን ነው የማደርገው? ምንድን ነው የምሰራው? ማታ ላይ አንተ ለምሳሌ ምንድን ነው ሰርቼ ያሳለ ዛሬስ ምንድን ነው ያደረኩት? ምንም ነገር ሳትሰራ ስታልፍ ምንም አይጨንቅ ከሆነ ችግር አለ። ይሄ ባህል ማስለመድ አለብህ። ራስ ሰውነት ሰው እኮ እንደለመደው ነው። ራስን ስራ መስራት የሆነ ነገር ማድረግ ካስለመድከው ሳትሰራ ከዋልክ ይሰማሃል። ዝም ብለህ በሌላ ነገር ካስለመድከው ደግሞ አንብብ ብትለው ያዛጋሃል። ማንበብ መልመድ አለብን። መጽሐፍት ማንበብ መልመድ አለብን። ኪታቦች ማንበብ አለብን። ይሄ ሁሉ ነገር መጽሐፍት፣ ስንት መጽሐፍት ያለው እኮ በእስልምና ውስጥ የተጻፉት መጽሐፍቶች እኮ ቁጥር ስፍር የላቸው። እኛን ነው እኮ የሚጠብቁት። ማን ሊያነባቸው ነው? ማን ሊያነባቸው ነው? እኛን ነው የሚጠብቁት። አሁን ሰው ስልክ ላይ ብቻ ጊዜን የምታቃጥል ከሆነ እስቲ ስልካችሁን ገልጣችሁ እዩት እስቲ ምን ያክል ሰዓት ተጠቅመበታል ስልክህን? ስልክ እኮ ይታያል አይደለ? ሳምሰንግ ተጠቀምክ፣ አፕል የሚሆን ማንም የተጠቀምክበት ሰዓት አለው። እያንዳንዷን application ስንት ሰዓት ተጠቀምክበት እስቲ ቁጭ ብለህ እየው። ቲክቶክ ላይ ስንት ሰዓት አቃጠልክ? ዩቲዩብ ላይ ስንት ሰዓት አቃጠልክ? ምን እያየህ ነበረ? ምን እየሰራህ ነበረ? ስለዚህ የሚጠቅም ነገር እያሳለፍ ዝም ብለህ የማይረባ ነገር ከሆነ የምታየው ተገቢ አይደለም። ይሄ ወይ ለዱንያ ለአኺራ የሚጠቅም ነገር ማድረግ አለብህ። ጊዜህን ከፋፍሎ እሺ ምን ሰራሁ ብለህ። በአጠቃላይ ደግሞ ለምሳሌ የመንግስት ሰራተኞች ከሆናችሁ ወይ ስራ ቀን ሙሉ የምትውሉ ከሆነ የራስም የግልም ስራ እየሰራህ ለምሳሌ ከቤት 1 ሰዓት ተኩል 2 ሰዓት የምትወጣ ከሆነ ከሱብሒ በኋላ ሳትወጣ ወደ ስራ አንድ ደርስ አዳምጥ ወይ ቁርአን ቅራበት። ከዛ ማታ ቤት ስትገባ ደግሞ ቤተሰብ ጋር ስትጫወት እራትን ከበላ በኋላ ቤተሰብ ጋር የተወሰነ ጊዜ ካሳለፍክ በኋላ የተወሰነ አንድ ኪታብም ይሁን ቁርአንም ቅራ። ቁርአን ፕሮግራም አድርገህ ወዛው ኪታብህንም ፕሮግራም አድርግ። አንድ ደርስ ተከታተል፣ ኪታብ አንብብ ከመተኛት በፊት። ስልክ ብቻ ነው እንዴ? ለመዝናናት ብቻ ነው እንዴ? አይደለም። ቅዳሜ ይመጣል ደግሞ። እሺ ቅዳሜ ሲመጣ ምንድን ነው የምታደርገው? ከሰኞ እስከ ጁምዓ ስራ ከነበርክ፣ አሀ ስራ ነበረኝ ሳምንቱ ሙሉ ቅዳሜና እሑድ መዝናናት አለብኝ። የዲኑስ ጊዜ የለውም። ቅዳሜ ላይ ጠዋት ፕሮግራም አድርግ። ቁርአን የምትቀራበት፣ ኪታብ የምትቀራበት፣ ቅዳሜም ከሰዓት የተወሰነ ደግሞ እረፍትም ያስፈልገዋል። አዎ ያንን አታርግ አይደለም። እሁድ ጠዋትስ ምን እንደምታደርገው? አካባቢ መድረስ አለ ወይ? እሁድ ጠዋት የሚሰጥበት ደርስ እዛ ካለ ሂደህ ደርስ ተከታተል። ከሌለ ደግሞ ቴሌግራም እየከፈትክ ወይ ደግሞ እያደረክ አዳምጥ። ስለዚህ ትምህርት ሰራተኛ ተማሪም ብትሆን ልክ እንዳሁኑ ማለት ነው። የመንግስት ሰራተኛም ብትሆን እንደዚሁ ለትምህርት ለዱንያ ሲሆን ጊዜህን ሰጥተህ፣ ነጋዴ ንግድህን ነግደህ፣ ትምህርት ቤት ተምረህ ውለህ ወይ ሰራተኛ ሆነህ ሰራ፣ ከዛ በኋላ ከዛ ስትመጣ ደግሞ መዝናናት ብቻ የሚያምርህ ከሆነ ይህ ስህተት ነው። ለዲንህም እኮ ጊዜ መስጠት አለበት። ደረሳ ብቻ እኮ አይደለም ኪታብ መቅራት ያለበት እኮ። ሙስሊም እኮ ተራ ሙስሊም መሰረታዊ ነገር ማወቅ አለበት። አቂዳን ማወቅ አለበት። እምነትን ማወቅ አለበት። ስለ አላህ ሱብሓነሁ ወተዓላ ማወቅ አለበት። ስለ ነቢያችን ሰለላሁ ዐለይሂ ወሰለም ማወቅ አለበት። ጧሃራ ምንድነው ማወቅ አለበት። ነጃሳ ምንድነው ማወቅ አለበት። መንይ ምንድነው፣ መዝይ ምን እንደሆነ ምን ማወቅ አለበት እኮ። ሴቶች ሐይድ ማወቅ አለባቸው። የወር አበባ ምንድነው ማወቅ አለበት። ወንዱም ቢሆን ይመለከተዋል፣ ይመለከተዋል። ስለዚህ ያን ሁሉ ነገር እኮ ማወቅ አለብህ። ተራ ሙስሊም ሆነህ ማለት ነው። ደረሳ ለመባል እኮ ብዙ ነገር ያስፈልገዋል እኮ። ደረሳ ለመባል እኮ ገና እኮ ብዙ ነው። እኛ እኮ የምንማረው ተራ ሙስሊም ለመባል እኮ ነው። ብዙ ነገር እኮ ያስፈልገዋል። ደረሳ ለመባልማ የመሳኢል ነገሮች፣ የፍቅህ ነገሮች እያነሳ፣ ስለ ናሑም ስለ ሰርፍም አንዳንድ መሳኢሎች እያነሳ፣ ኺላፍ ያለበትን እየበታተንክ ተሕቂቅ እያደረግክ ይሄ ትክክል ነው፣ ይሄ ትክክል ብሏል፣ ይሄ ተሳስቷል እያልክ ብዙ ነገር ውስጥ ልገባ ነው። የመሻይኽና የአሳቲዛ ደረጃ ደግሞ ያን ደግሞ ሌላ ጉዳይ ነው። ስለዚህ ተራ ለመባልም ሃይማኖት መማር አለብህ። መሐመድና ዘይድ ስለተባልክ ተራ ሙስሊም አይደለም እኮ። ሶላት ምንድን ነው የሚያበላሸው? እስቲ ሶላት ምን ስታደርግ ነው ሶላት የሚበላሸው? የሶላት መስፈርቶች ምንድን ናቸው? ይህን ሁሉ እኮ ማወቅ አለብን። ይህን ሁሉ ማወቅ አለብን። አየር ላይ የተንጠለጠለ እስልምና ይዘህ ምንድን ነው ትርጉሙ? መሬት የወረደ ተግባር ያለው ነው እንጂ መሆን ያለበት አንተ ብትጠየቅ የምትመልሰው ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስማቸው ማን ነው? ከአባታቸው ከአያታቸው እስከ ቅድመ አያታቸውና ከዛም በላይ ቅድመ አያታቸውን ካላወቅህ አንተ ምን ነው ትርጉሙ? የሶሐባ ስም ጥራ ስትባል አምስት ሶስት ጠቅሰህ ወይ 10 ጠቅሰህ ዝም የምትል ከሆነ ትርጉም ምንድን ነው ያለው? የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ምንድን ነው? ሶሐቦቹ ምን ሲያደርጉ ነበረ? እንዴት ነው የተላለፈው ቁርአን? እስቲ ቁርአን እኛ ጋር እንዴት ነው የደረሰው? አንተ አንድ ሰው መጥቶ ቁርአን ላይ ስለ ጥርጣሬ ሊጥልብህ ቢሞክር ምንድን ነው እንዴት ብለህ ነው የምትመልሰው? ሐዲስስ እንዴት ነው እኛ ጋር የደረሰው? ይሄ መሰረታዊ ነገር ማወቅ የለብንም ወይ? ግልጽ ነው አይደለ? ይሄን ነገር መሰረታዊ ማወቅ ያለብን። ለማን ነው የተዋችሁትኝ? ለማን ነው የተውነው? እስቲ ለማን ነው የምንተወው? ይሄን እኮ ማወቅ ግዴታ ነው እኮ። አንዳንድ ነገሮች እኮ ሁሉም ሰው ማወቅ እኮ ያለበት ነገር አለ። ሙስሊም ሲባል ማወቅ ያለበት ነገር እኮ አለ። አምስቱ የእስልምና ማዕዘናት ምንድን ናቸው? ከነዝርዝራቸው ምን ማለት ነው? በአላህ ሱብሓነሁ ወተዓላ ማመን ማለት ምንድን ነው? ይህንን ሁሉ ማወቅ አለ። የእስልምና የኢማን ማዕዘናት አሉ፣ ስድስት የኢማን ማዕዘናት አሉ፣ ስድስት ማዕዘናት በአላህ ማመን። የእስልምና ማዕዘናት ደግሞ ሸሃዳዎች አሉ። ይህን ሁሉ እኮ ማወቅ አለብን። ከነዚህ የተወሰነ ማብራሪያ ደረሳ ሲሆን ደግሞ ማብራሪያው ሰፋ ያለ ነገር ማወቅ አለበት። እንደዛው እንዳለው ማለት ነው። ስለዚህ አሁን እኮ በዚህ ዘመን እኮ ያለው ሱኒና ሺዓ ልዩነት ምንድን ነው? ተማርን እያሉ ሃይማኖት እናውቃለን እያሉ ሱኒና ሺዒ አንድ ነው፣ ሱኒና ሺዒ አንድ ነው ብሎ የሚናገር ሰው የመጣበት ጊዜ እኮ ነው። ራፊዳ ጋር አንድ የሚያደርገን ሰው መጥቷል። አሁን በዚህ ጊዜ አለማወቅ ማለት ነው። ራፊዳና ሱኒ ምንድን ነው የሚያገናኘው? እስቲ ምንም የሚያገናኘው ነገር የለም። ይሄንን ካላወቀ ሰው ምንድን ነው የሚደረገው? እስቲ ዲን እኮ ካላወቁ እኮ በርቁ ነው እኮ ትርጉም እኮ የለውም። አንዳንድ ሰው ሐዲስ ስትነግረው አይ እንደዚህ እንደዚህ ይላል። ካላወቀው ምን ታደርገዋለህ? ልክ አንተ ትምህርት ቤት ስትማር አንተ ሂሳብ ውስጥ ያለውን ወይ ኬሚስትሪ ውስጥ ያለውን እኮ ኬሚካል እንደዚህና እንደዚህ ብትቀላቅለው እንደዚህ ይመጣል። ተምራቸው ሶዲየምና ክሎሪን ብትቀላቅለው sodium chloride ጨው ይመጣል ምናምን ብትለው የማያውቀው ምንድን ነው ጠንቋይና እንደ ሶዲየም ምንድን ነው ምናምን ብሎ ቢያጣጥለው ምንድን ነው ትርጉም ምን ትለው? ይሄ መሀይም ነው። ምን የማያውቀው ከሆነ ምን ትርጉም አለው? ገብቷችኋል አለ። ስለዚህ ሃይማኖትንም አንዳንድ ነገር ስትነግረው እንደዚህ የሚል ሰው አለ፣ አያውቀውማ። ሃይማኖት ደግሞ ትልቅ ጉዳይ ነው። ይሄ የኩፍርና የኢማን ጉዳይ ነው። ስለዚህ ባጭሩ ምንድነው ጊዜያችንን እንጠቀምበት፣ ኃላፊነት አለብን።
ሁላችንም እረኞች ነን። ኩልኩም ራዒን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም፣ ወመስኡሉን ዐን ረዕየቲሂ ብለዋል ነቢያችን። ሁላችንም እረኞች ነን። ስለ እረኝነታችን ደግሞ ነገ አላህ ፊት እንጠበቃለን፣ እንጠየቅበታለን። ወላጅ ነህ፣ ስለ ልጆች ትጠየቃለህ። መድረሳ ኃላፊ ነህ፣ ስለ መድረሳው ትጠየቃለህ። ስለ ሁሉም፣ ስለ ጎረቤት ሁላችን እንጠየቅበታለን። ስለዚህ እወቅ፣ የተቻለውን ጊዜ ጊዜህን በአግባቡ ተጠቀም። በአግባባችን እንጠቀም። ጊዜ አላህ ሱብሓነሁ ወተዓላ ቀላል አድርጎታል። ቤት ቁጭ ብለህ ስልክ ከፍተህ ደርስ ትከታተላለህ። ቴሌግራም እንትን ትገዛለህ፣ ታብሌት ገዝተህ አላህ ሱብሓነሁ ቀላል አድርጎታል። ታብሌት ትገዛለህ፣ iPad ትገዛለህ። ከዛ በኋላ የትም ኪታብ፣ የትም የሌለ ኪታብ፣ የማይገኝ ኪታብ download አድርገህ በእስክሪብቶ ይኸው እስክሪብቶ ያለው አምጥተህ ቁጭ ብለህ እየጻፍክበት ትማራለህ። ቪዲዮ መሻይኽ ቪዲዮ ቁጭ ብለህ ትከታተላለህ። ምንድነው ዑዝር ያለ እስቲ ምንድነው ዑዝርህ? ኢንተርኔት እንደዚህ ኢንተርኔት ህፃናት ሊከብዳቸው ይችላል እንጂ ወላጅ አሁን ለምሳሌ ለደርስ ማውረጃ ብሎ ኢንተርኔት መግዛት ራሱ በዚህ ዘመን ቀላል የሆነበት ዋጋው ራሱ ብታስብበት ማለት ነው። ስለዚህ ምንም ዑዝር ምንድን ነው ያለን? ስለዚህ ጊዜያችን በአግባቡ እንጠቀም፣ ቁም ነገረኞች እንሁን። ሁሌ ቀልድ አንፈልግ። ቪዲዮ ፈልገ ቀልድ የሚያስቅ ብቻ ሰው ገደል ሲገባ ማየት ምናምን ደግሞ የማያስቅ ነገር አያስቀን። ስለዚህ ለመሳቅ ብቻ ጓደኛንም ጥሩ ጓደኛ ምረጥ፣ ጓደኛ ምረጥ። ጓደኛ ወይ ያለማል ወይ ያጠፋል። ጓደኛ ሰው ያለማል፣ ጓደኛ ያለማል፣ ጓደኛ ያጠፋል። ስለዚህ በአብዛኛው በዚህ ዘመን ቁም ነገረኛ ያለው ሰው ጠፍቷል። ቁም ነገረኛ ሰው ምረጥ። በኋላ ቁጭት ትርጉም የለውም። በኋላ ቁጭት ትርጉም የለውም። አሁን ካሁኑ ጤነኛ መሆን ነው። ጥሩ ሰው መምረጥ ነው። ለዱንያ የሚጠቅምህ ለአኼራ የሚጠቅምህ ሰው ካልሆነ ተወው፣ ምንም አይሰራም። ዑለማዎች ብለውናል። አንዳንድ ሰው ሁሌ የሚፈለግ ሰው አለ፣ ሁሌ የሚጠቅምህ። አንዳንድ መድኃኒት የሚፈለግ ሰው አለ፣ አንዳንዴ ብቻ ብዙ ጊዜ ካገኘው ጥሩ የማይሆን፣ አንዳንዱ ደግሞ ጭራሽ መቅረብ የማያስፈልግ ሰው አለ። ስለዚህ እንደ ሁኔታው አድርገህ ጓድ ማምረጥ አለብን። ብልጥ መሆን አለብን ነው። ሙስሊም ሞኝ መሆን የለበትም። አንዴ ትሳሳታለህ፣ ሁለቴ እንዴት ትሳሳታለህ? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዳስቀመጡት ሁሌ እንዴት እየተሸወድን እንኖራለን? አለ። ወላሁ አዕለም። ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።